ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንደምናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ እንድናወራበት ይዤ የመጣሁት ጉዳይ ስለ inflation ነው። አሁን ላይ ሀገራችን ከተጋረጠባት በጣም አደጋዎች ውስጥ አንዱ ይሄ ይመስለኛል። ምክንያቱም መቼ ለታ IMF ከኢትዮጵያ ልዑካን ጋር ሳይስማማ መቅረቱ ትልቅ የሆነ devaluation እንዲገጥመን ያደርጋል ብዬ በራሴ አስባለሁ። እንግዲህ inflation ወይንም ግሽበት ምን ማለት ነው? ሀገራችንስ ላይ፣ ሰውስ ላይ፣ ህዝቡስ ላይ የሚያመጣው ችግር ምንድን ነው የሚለውን ነገር በምናይበት ሰዓት inflation ማለት እንግዲህ በሸቀጥ እና በአገልግሎት ዋጋ ላይ እድገት ወይንም ጭማሪ በሚታይበት የመጠን መግለጫ ነው። በዚህም የተነሳ አሁን ላይ ያለው ገንዘብ ወደፊት በዋጋው ግሽበት ወይንም inflation መጠን ልክ የመግዛት አቅሙ ዝቅ ይላል። Inflation ሲጨምር ገንዘብ የመግዛት አቅሙ ይቀንሳል። Inflation ኑ ሲቀንስ ደግሞ ወይንም ግሽበቱ ሲቀንስ ደግሞ ገንዘብ የመግዛት አቅሙ ይጨምራል ወይንም ባለበት ይቆማል ማለት ነው። የዋጋ ግሽበትና የገንዘብ የመግዛት አቅም inversely related ናቸው ወይንም በተቃራኒ አቅጣጫ የሚጓዙ ነገሮች ናቸው። አንዱ ሲጨምር ሌላኛው ይቀንሳል፣ አንዱ ሲቀንስ ደግሞ ሌላኛው ይጨምራል። ይሄ የዋጋ ግሽበት የሚፈጠረው ብዛት ያለው ብር ወደ ገበያው inject በሚደረግበት ሰዓት ወይም በሚገባበት ሰዓት የሸቀጥ ወይንም የአገልግሎት መጠን ደግሞ በዛው ልክ ሳይጨምር ሲቀርና ሲቀንስ ወይንም ባለበት constant ሆኖ ሲቆም የዋጋ ግሽበት ይከሰታል ማለት ነው። ይህም ማለት ተጠቃሚውን አንድን ዕቃ ለመግዛት እጁ ላይ ከዚህ ቀደም ከነበረው የበለጠ ገንዘብ ሲኖረው የእቃው አቅርቦት ግን ባለበት ከሆነ ወይንም ከቀነሰ እጥረት ወይንም scarcity ስለሚፈጠር ተጠቃሚው ተጨማሪ ብር አውጥቶ እቃውን ይገዛል ማለት ነው። የተጠቃሚ የመግዛት ፍላጎት ሲጨምር ደግሞ የገበያው የአቅርቦት መጠን ሲቀንስ የእቃ ዋጋ ይጨምራል። በዚህም የተነሳ ግሽበት ወይንም inflation ሊከሰት ይችላል ማለት ነው። ሌላው ምክንያት ፋብሪካዎች የምርት ወጪያቸው ሲጨምር፣ operation cost ሲጨምር ባመረቱት እቃ ላይ ዋጋ ይጨምራሉ። ይሄ ያው የታወቀ ነገር ነው። በዚህ ሰዓትም የዋጋ ግሽበት ሊከሰት ይችላል። አንድ ምሳሌ ልንገራችሁ። በአንድ ዓመት ውስጥ የዋጋ ግሽበት መጠን 5% ነው ብለን ብናስብ፣ ለምሳሌ 5% ከነበረ የዛሬ ዓመት 100 ብር የመግዛት አቅሙ ወደ 95 ብር ዝቅ ይላል። ማለትም ከግሽበት በፊት የነበረ 100 ብር ከግሽበት በኋላ ካለው 95 ብር ጋር እኩል ይሆናል ማለት ነው። ይህ ማለት በመሀል ባለችዋ interval ጊዜ ውስጥ 5 ብሩ ከጥቅም ውጭ ሆኗል ማለት ነው እና ይሄ ትልቅ concern ነው ማለት ነው። ስለዚህ የዚህን የ inflation ወይንም የግሽበትን ጉዳይ ወደ ሀገራችን አምጥተን በምናይበት ጊዜ በሀገራችን በኢትዮጵያ inflation ሁሌም እየጨመረ የሚሄድ እንጂ የማይቀንስ መሆኑን እንረዳለን። ስለዚህ ያለን አማራጭ ምንድን ነው? እጃችን ላይ በዛ ያለ cash ካለ፣ ከ500 ሺህ ብር ጀምሮ cash ካለ ባንክ ቤት ከማስቀመጥ ይልቅ property ላይ invest ማድረግ ተቀዳሚ አማራጭ ነው። ምክንያቱም በሀገራችን እንደምንረዳው real estate ላይ invest ማድረግም ዋጋው እየጨመረ የሚሄድ እንጂ devaluate የማያደርግ ስለሆነ ማለት ነው።